ሰላም ሰላም፣ እንዴት ናችሁ? የደሱ Health TV ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአንድ ጠቃሚ ቪዲዮ መጥቻለሁ። ዛሬ የምናወራው ስለ ቀይ ሽንኩርት የጤና በረከቶችን ይሆናል። በተለይ ደግሞ የቀይ ሽንኩርት ጥቅሞችን እንዲሁም በቀንስ ምን ያህል መወሰድ አለበት፣ ሲቀጥል ደግሞ ቀይ ሽንኩርት ሲበዛ የጎንዮሽ ጉዳት ምን ምን አለው፣ እንዲሁም መውሰድ የሌለባቸው ሰዎችስ እነማን ናቸው የሚለውን አብረን በዚህ ቪዲዮ እናያለን። ከዛ በፊት ግን ቻናሌን like እና subscribe ያደረጋችሁ እንድታበረታቱኝ ስል ጠይቃለሁ። በጎነት ለራስ ነው። ስለዚህ share እና like እያደረጋችሁ ለብዙዎች እንዲዳረስ፣ ብዙዎች እንዲማማሩበት በማድረግ፣ እንዲሁም subscribe እያደረጋችሁ አዲስ ከሆናችሁ እኔን እንጠቀም እንድታግዙ ስል በታላቅ አክብሮት ጠይቃለሁ። ወደ ዋናው ሀሳባችን እንግባ። እንግዲህ ቀይ ሽንኩርት ቀይ እንዲሆን ካደረጉት ነገሮች መካከል በውስጡ anthocyanin የሚባል ንጥረ ነገር ይዟል ማለት ነው። በተለይ ቀይ ሽንኩርትን ለማጣፈጫ በየቀኑ የምንጠቀመው አትክልት ነው። ከማጣፈጫ የዘለለ ግን ለሰውነታችን አስፈላጊ የሆኑ ንጥረ ነገሮችን ይዟል። በተለይ በውስጡ ማዕድናትን፣ ቫይታሚኖችን፣ ፋይበር፣ ስኳርን እንዲሁም አስፈላጊ የሆኑ ንጥረ ነገሮችን ስለያዘ እጅግ ለጤናችን አስፈላጊ ከሚባሉ ንጥረ ነገሮች ውስጥ አንዱ ቀይ ሽንኩርት ነው ማለት ነው። በተለይ ደግሞ በውስጡ እነ ቫይታሚን ሲ፣ iron፣ ቫይታሚን B complex አጠቃላይ ይህን ይዟል። ቅባትን፣ ማዕድናትን፣ ጨው፣ ካርቦሃይድሬት፣ ካልሽየም፣ ፎስፎረስ፣ ብረት፣ ቫይታሚን ቢ፣ ቫይታሚን ሲንም እንዳልነው ስኳርን ይዟል። እንዲሁም ቫይታሚን complex ኦችን አጠቃሎ የያዘ እጅግ ለጤናችን አስፈላጊ የሆነ አትክልት ነው ማለት ነው። ስለዚህ ቀይ ሽንኩርት ከማጣፈጫ የዘለለ ለሰውነታችንም እጅግ በጣም አስፈላጊ መሆኑን ማወቅ አለብን ማለት ነው። ከአንደኛው ስንጀምር እንግዲህ ካንሰርን ይከላከላል። በተለይ ቅድም እንዳልነው በውስጡ anthocyanin የሚባል ንጥረ ነገር ይዟል። እንዲሁም quercetin፣ fisetin የሚባል እንዲሁም ሰልፈርን፣ ሌላው ደግሞ በመጠን እነ lycopene ን ይዟል። በተለይ lycopene ን የምናውቀው ቲማቲም ላይ ነው። ነገር ግን በመጠኑም ቀይ ሽንኩርት ይዟል ማለት ነው። እነዚህ ንጥረ ነገሮች ወይም ደግሞ የ flavonoid እና antioxidant እጅግ ለጤናችን አስፈላጊ ናቸው። ምክንያቱም ሴሎቻችን ከተለያየ ነገር እንዳይወድሙ በማድረግ፣ በመጠበቅ፣ free radical ኦችን ከሰውነታችን በማስወገድ፣ እንዲሁም ካንሰርና ካንሰር ነክ ሴሎችን እንዳያድጉና ከዛው stagnant ሆነው እንዲቆዩ በማድረግ እጅግ በጣም ጠቃሚ ከሚባሉ አትክልቶች ውስጥ አንዱ ቀይ ሽንኩርት ነው ማለት ነው። ስለዚህ ሴሎቻችን ከመውደም፣ ከ free radical ኦች እንዲሁም ከአንዳንድ በጊዜ ሂደት ከመጡ በሽታዎች እንደ ካንሰር ነክ በሽታዎችን እንድንከላከልና ካንሰር ነክ ሴል ወይም ደግሞ growth ኦችን ሰውነታችን እንዲያስወግድና እንዲከላከል ከሚያደርጉ ምግቦች ውስጥ አንዱ ቀይ ሽንኩርት ነው ማለት ነው። በተለይ ደግሞ እነዚህ እብጠትን የሚከላከሉ flavonoid የሚባሉ ነገሮችን ይዟል ማለት ነው። እብጠት ወይም ደግሞ inflammation በባህሪው በመጠኑ ሲኖር ለሰውነታችን immunity ያችን አዲስ ወይም ደግሞ foreign ነገር መጣ ብሎ produce ስለሚያደርግ እጅግ በጣም አስፈላጊ ነው። ነገር ግን inflammation ወይም ደግሞ ብግነት ብለን የምንጠራው ለብዙ ሰዓት የቆየ ከሆነ ወይም ደግሞ ስር የሰደደ ከሆነ ለሴሎቻችን መውደም ምክንያት ይሆናል። እነዚህ ሴሎቻችን፣ ደህና ሴሎቻችን በሌላ በቆሻሻ ወይም ደግሞ በዚህ በጽዳጆች ሲጠቁ ደግሞ ስር የሰደደ እንደ ካንሰር አይነት በሽታ ሊከሰት ስለሚችል፣ ስለዚህ ቀይ ሽንኩርትን በመመገብ ጤናችን መጠበቅ እንችላለን ማለት ነው። ሁለተኛ የልብ ጤናን ይጠብቃል። በተለይ ደግሞ ልባችን እንግዲህ እጅግ በጣም አስፈላጊ ከምንላቸው ኦርጋኖች ውስጥ አንዷ ናት። ደምን ወደ ተለያዩ ሰውነት ክፍሎቻችን በመላክ ጤነኛ የሆነ ሴል እንዲኖረንና አስፈላጊ nutrient ኦችንም በመላክ ሴሎቻችን ከተለያዩ ነገሮች ትከላከላለች። ነገር ግን እነዚህ አንዳንድ ነገሮች ልባችን ሲጎዱ፣ ልባችን ሲጠቃ ሌሎች የሰውነታችን part ኦችም አብረው ስለሚጎዱ ማለት ነው። በተለይ quercetin የሚባል antioxidant በውስጡ ይዟል። ይሄ quercetin ደግሞ ከነ ፖታሲየም ጋር በመገናኘት የደም ስሮችን ዘና በማድረግና እንዲሰፉ በማድረግ፣ እንዲሁም እንቅስቃሴያቸውን የሆነ straight የሆነ flow እንዲኖር በማድረግ የሆነውን በተለይ መጥፎ የሆነውን ኮሌስትሮል በመቀነስ፣ በተለይ bad cholesterol ብለን የምንጠራው ወይም ደግሞ LDL እና triglyceride በመቀነስ ግፊት እንዳይከሰት ማድረግ ይቻላል ማለት ነው። በተለይ ፖታሲየም ከፍተኛ የሆነ የሶዲየም ክምችት ካለ እንዲሁም ውሃን ያልተመጣጠነ ውሃ ካለ እንዲመጣጠን በማድረግ እና ግፊትን እንድንቀንስ በማድረግ ከፍተኛ አስተዋጽኦ ከምናደርግበት electrolyte ኦች ወይም ደግሞ ማዕድናት ውስጥ አንዱ ፖታሲየም ነው ማለት ነው። ስለዚህ ግፊትን ቀነስን ማለት ደግሞ በጊዜ ሂደት ሊመጣ የሚችለውን የልብ ህመም፣ ይሄ ስትሮክ ብለን የምንጠራው እንዲሁም የኩላሊት ችግር መቅረፍ እንችላለን ማለት ነው። ስለዚህ ቀይ ሽንኩርት የልብ ጤናን ለመጠበቅም እጅግ በጣም አስፈላጊ ነው ማለት ነው። ሶስተኛ፣ በሽታን ለመከላከል ከምንጠቀማቸው ምግቦች ውስጥ አንዱ ቀይ ሽንኩርት ነው ማለት ነው። በተለይ በውስጡ እነ ቫይታሚን ሲ ይዟል። ይሄ ቫይታሚን ሲ ደግሞ በጣም አስፈላጊ ከሚባሉ ነገሮች ውስጥ አንዱ ማለት ነው። በተለይ antioxidant effect አለው፣ anti infection effect አለው፣ ወይም ደግሞ ማይክሮቦችን የመዋጋት effect አለው። ስለዚህ እጅግ በጣም አስፈላጊ ነው ማለት ነው። በተለይ ደግሞ ቫይታሚን ሲ የ collagen ን መመረት ስለሚጨምር ወይም ደግሞ collagen ን እንዲመረቱ ከምናደርግባቸው ውስጥ አንዱ የቫይታሚን source ኦች ስለሆኑ እሱ መኖሩ እጅግ በጣም collagen እንዲመረትና collagen ደግሞ የ skin ኦቻችን፣ የአጥንቶቻችን እና የሴሎቻችን ሂደት በመጠበቅ collagen እንዲመረት ያደርጋል ማለት ነው። ስለዚህ የ collagen ምርትን እንዲመረት ከምናደርግባቸው ውስጥ አንዱ ነው ማለት ነው። እንዲሁም ከ free radical ወይም ደግሞ antioxidant effect ስላለው free radical ኦች በጊዜያቸው ወይም በሰዓታቸው እንዲወገዱ ያደርጋል ማለት ነው። ሌላው ቫይታሚን ሲ source ኦች የ iron መመጠጥ እጅጉን ከምናሳልጥባቸው ነገሮች ውስጥ አንዱ ነው ማለት ነው። ምክንያቱም እነዚህ ምግብ ከበላን በኋላ ቫይታሚን ሲ ነገሮችን አዘውትረን ብንወስድ iron ወይም ደግሞ ብረት የሚባለውን ከአንጀታችን እንዲመጠጥ እና ወደ ሴሎቻችን እንዲሄድ እናደርጋለን ማለት ነው። በዛ ሂደት ቀይ የደም ሴሎቻችን እንዲጨምሩና ቀይ የደም ሴል ጨመረ ማለት ደግሞ ከሰውነታችን ከአንዱ ወደ አንዱ ስለሚንሸራሸር ኦክስጅን እና ጠቃሚ ንጥረ ነገሮችን ወይም ደግሞ nutrient ኦችን እንዲንቀሳቀሱ በማድረግ ሴሎቻችን ከጉዳት ይጠብቃል ማለት ነው። ስለዚህ ቫይታሚን ሲ እጅግ በጣም አስፈላጊ ከምንላቸው ቫይታሚኖች ውስጥ እጅግ አስፈላጊ ከሚባሉ ነገሮችን ማግኘት እንችላለን ማለት ነው፣ ከቀይ ሽንኩርት ማለት ነው። በዚህ መሰረት ከ free radical በመከላከል ጤናችንን እንድንጠብቅ ያደርጋል ማለት ነው። አራተኛ፣ ስኳርን ይቆጣጠራል። ብዙ ጊዜ የስኳር ችግር ካለ እነ የደም ስኳር የሚቀንሱ እነ chromium የሚባሉ ንጥረ ነገሮችን ይዟል። እንዲሁም ይሄ የኢንሱሊን ስራ በማፋጠን ደም ውስጥ ሊፈጠር የሚችለውን ኃይለኛ የሆነ የስኳር መጠን እንዲመጣጠን በማድረግ አስፈላጊውን level እንዲይዝ ያደርጋሉ ማለት ነው። በተለይ ቀይ ሽንኩርት ዝቅተኛ የሆነ glycemic index አለው ወይም ደግሞ ቀይ ሽንኩርት ከበላን በኋላ በደም ውስጥ ያለው የስኳር መጠን አይጨምርም ማለት ነው። ምክንያቱም ዝቅተኛ የሆነ glycemic index አለው ማለት ነው። ወይም ደግሞ ዝቅተኛ የሆነ ስኳር ስላለው አይጨምርም ማለት ነው። ስለዚህ አዘውትረን ብንወስድ የደም ውስጥ የስኳር መጠናችን እንዲስተካከልና ይሄ የስኳር በሽታን እንድንከላከል ያደርጋል ማለት ነው። በተለይ quercetin የሚባለውም በውስጡ ስላለ ስኳርን በማቀናጀት chromium የሚባለውን የኢንሱሊን መጠን እሱ ጋር በመቀናጀት ኢንሱሊን በአግባቡ ስራው እንዲሰራ ያደርጋል። ወይም ደግሞ pancreas ኢንሱሊን ያመርታል። ኢንሱሊን ደግሞ የደም ስኳር መጠንን በማመጣጠን እንዲሁም ሲበዛ ወደ liver እና ወደ አንዳንዶች በማጠራቀሚያ site ኦች እንዲወስድ ያደርጋል ማለት ነው። በተለይ ይሄን ለማግኘት አዘውትረን እንግዲህ የአፍ ሽታ ያመጣል። ነገር ግን አዘውትረን በጥሬው ብንወስድ የዚህን ጥቅም እናገኛለን ማለት ነው። በተለይ prediabetic የሆኑ ሰዎች፣ እንደዚህ አይነት ችግር ያለባቸው ሰዎች ወይም ደግሞ hemoglobin A1C አሰርተው ወይም ደግሞ fasting አሰርተው prediabetic ወይም ደግሞ sugar ኣቸው ለምሳሌ ለ fasting አሰርተው እስከ 126 በታች የሚሆን ከሆነ፣ hemoglobin A1C አሰርተው ከ5.9 በታች milligram per deciliter ወይም ደግሞ እዛ በታች የሚሆን ከሆነ፣ እንዲሁም ከ normal ኡ የበለጠ የሚሆን ከሆነ ቢወስዱት፣ በጥሬው ቢጠቀሙት እጅግ በጣም ለውጥ ሊያገኙበት ከሚችሉ ምግቦች ውስጥ አንዱ ቀይ ሽንኩርት ነው ማለት ነው። አምስተኛ ለአጥንት ጤና። እንግዲህ በውስጡ እነ ቫይታሚን ሲ እነ ካልሽየምን ይዟል ቀይ ሽንኩርት። ካልሽየም ደግሞ የአጥንት ውፍረትን ከምንጨምርባቸው የምግብ ምንጮች ውስጥ አንዱ ነው። እንዲሁም ቫይታሚን ሲ collagen እንዲመረት በማድረግ አንዳንድ free radical ኦችን በማስወገድ የአጥንታችን ጤና እንዲጠብቅ ያደርጋል ማለት ነው። በተለይ ከእርጅና ጋር ተያይዞ ወይም ደግሞ ከወር አበባ ጋር ተያይዞ ሊቀንስ የሚችለውን የኤስትሮጅን መጠን በማስተካከል፣ አንዳንዴ ደግሞ ይሄ ከጀርባ ህመም ጋር ሊመጣ የሚችለውን፣ ከእድሜ ወይም ደግሞ የ geriatrics age ላይ ሊመጣ የሚችለውን ችግር እንድንቀርፍ ያደርግልናል ማለት ነው። ስድስተኛ ጸረ ባክቴሪያ effect አለው። እንግዲህ ብዙ ጊዜ አፍ ላይ የሚከሰቱ ባክቴሪያዎችን ለምሳሌ የድድ ህመም፣ gingivitis ብለን የምንጠራው አይነት case ካለ፣ እንዲሁም እነ E. coli ሽንት ላይ ለምሳሌ ወይም ደግሞ የሽንት ቱቦ ላይ ብዙ ጊዜ ያስቸግሩና እነ Salmonella፣ H. pylori የጨጓራ ባክቴሪያ ለምንጠራው ኢንፌክሽኖችን እንድንቀንስ ከምናደርግባቸው ምግቦች ውስጥ አንዱ ነው ማለት ነው። በተለይ ስንመገብ ኮሌራ ሲከሰት አንዳንዴ diarrhea ይመጣል። ያንን diarrhea ለማስቆምም እጅግ በጣም ከምንጠቀምባቸው ምግቦች ውስጥ አንዱ ነው ማለት ነው። በተለይ በሁለት መልክ መመገብ እንችላለን። አንደኛ በመፍጨት በተለያዩ ነገሮች ጨማምሮ በመውሰድ፣ ሁለተኛ ደግሞ ጥሬውን በመመገብ ይሄን ነገር እነዚህ መከላከል እንችላለን ማለት ነው። ሰባተኛ ለምግብ መፈጨት ወይም ደግሞ ድርቀትን ይከላከልልናል። በተለይ ጥሩ የፋይበር ምንጭ ነው እንግዲህ ቀይ ሽንኩርት። ስለዚህ የአንጀትን ባክቴሪያዎች እንዲራቡ፣ ጠቃሚ የአንጀት ባክቴሪያዎች እንዲራቡ በማድረግ ለምግብ መፈጨትና ድርቀትን ይከላከልናል። በተለይ ደግሞ ጥሬውን ብንመገበው ማለት ነው። ይሄ እነዚህ ፋይበር ስለያዘ፣ ፋይበሮች ደግሞ soluble fiber ኦች እና soluble fiber ይባላሉ። Soluble fiber ኦች ይሄ prebiotic purpose አላቸው። ምክንያቱም አንጀታችን ውስጥ ጠቃሚ ባክቴሪያዎች አሉ። ስለዚህ የሚመገቡት ፋይበርን ነው። ፋይበርን ሲመገቡ ደግሞ ቁጥራቸው እየበዛ ስለሚሄድ የአንጀታችን ግድግዳ ወይም ደግሞ ይሄ የስርዓተ እንሽርሽሪት ሂደቱን በማፋጠን ጤነኛ የሆነና ከድርቀት ነፃ የሆነ የምግብ ሽርሽሪት ቱቦ እንድናገኝ ያደርግልናል ማለት ነው። ስለዚህ ዳይጀሽን እንዲፋጠን ያደርጋል። በተለይ ደግሞ inulin የሚባል ንጥረ ነገር አብሮ ስለያዘ፣ ይሄ inulin ደግሞ ብዙ ጊዜ ለምግብ መፈጨት ሂደት እጅግ ከሚያስፈልጉ ነገሮች ውስጥ አንዱ ነው ማለት ነው። ስለዚህ እነዚህን አጣምሮ ስለያዘ ጤነኛ የሆነ የምግብ መፈጨት ሂደትና ድርቀትንም ይከላከልናል ማለት ነው። ስምንተኛ ለቆዳ ጤና ነው። እንግዲህ በውስጡ እነ collagen፣ keratin፣ glutathione የሚባሉ አስፈላጊ የሆኑ ለሰውነታችን ከሚያስፈልጉ ነገሮች ውስጥ እንዲመረቱ ቀይ ሽንኩርት እጅጉን በጣም አስፈላጊ ነው። ምክንያቱም በውስጡ ሰልፈርን፣ ቫይታሚን ሲ እና antioxidant ን ይዟል ማለት ነው። ስለዚህ እነዚህን ስለያዘ እነዚህ ምርቶች ከምናገኝበት ውስጥ አንዱ ማለት ነው። እነ collagen ለምሳሌ ለቆዳ ጤና፣ ለአጥንት ጤና፣ ለሴሎቻችን ጤና፣ እንዲሁም keratin ደግሞ ለጥፍር ለእያንዳንዱ መስሪያ ሆኖ ስለሚያገለግል፣ እንዲሁም glutathione ደግሞ በጣም እጅግ አስፈላጊ የሆነ ንጥረ ነገር ነው ሰውነታችን ማለት ነው። ስለዚህ እነዚህን ስለያዘ፣ እነዚህ ደግሞ ከነ ሰልፈር፣ ቫይታሚን ሲ እና antioxidant ን ስለያዙ እነዚህን ነገሮች ማምረት እንችላለን ማለት ነው። ስለዚህ ለቀይ ሽንኩርት እጅግ በጣም አስፈላጊ ለቆዳና ለቆዳ ጤና ያስፈልጋል። በተለይ ደግሞ ፎረፎር ለሚያስቸግራቸው ሰዎች ውሃውን በማጥለል ቢቀቡት ፎረፎር እንዲወገድ ያደርጋል። እንዲሁም የደም ዝውውር ወደ የራስ ቅላችን በመጨመር follicle ኦች እንዲነቃቁና አንዳንድ foreign የሆኑ ነገሮች ተቆዳችን፣ ተራስ ቅል ቆዳችን እንዲለቁ ያደርጋል ማለት ነው። እንዲሁም ኢንፌክሽንን ይከላከላል። ብዙ ጊዜ በጥሬው ብንመገበው አንዳንድ የቆዳ ችግሮች ካሉ፣ የ intestinal የሆነ problem ካለ ያስወግድልናል። በተለይ ደግሞ የሆድ ትላትልንም ይገልናል። ከዚህ ጋር ተያይዞ አንዳንድ intestinal parasites ካሉ በጥሬው ብንመገበው የነዛን ቁጥር በመጨመር እጅግ በጣም ከምንጠቀምባቸው ምግቦች ውስጥ አንዱ ነው ማለት ነው። ዘጠነኛ ቅዝቃዜን ለማስተካከል ወይም ደግሞ አንዳንድ ከመተንፈሻ ሂደት ጋር ሊመጡ የሚችሉ በሽታዎችን በማስተካከል እጅግ በጣም አስፈላጊ ነው። በተለይ ደግሞ ይሄ ከጉንፋን ጋር ተያይዞ ምናምን ሊከሰት የሚችል ትኩሳት ካለ እንዲቀንስ በማድረግ ነው። ጉንፋን የሚያስቸግራቸው ሰዎች ጉንፋን ሲይዛቸው ይህን ቢወስዱት Life እንትኑ ወይም ደግሞ short በማድረግ ካልሆነ እንዲያደርገና ሌላው ሳልን ያክማል። ብዙ ጊዜ ሳልንም እንደዚህ አይነት ነገር ካለ ሊያክም ይችላል። ጁሱን ከወተት ጋር ወይም ደግሞ ከማር ጋር ቀላቅሎ በመውሰድ ሳል ለሚያስቸግራቸው ሰዎች ፍቱን መድኃኒት ሊሆን ይችላል ማለት ነው። ላስም ጥሩ ነው። ብዙ ጊዜ ጁሱን ከማርና ከወተት ጋር በመውሰድ ለቲቢ ወይም ደግሞ ለሳምባ ነቀርሳ በሽታ ጥሬውን በመመገብም እጅግ በጣም አስፈላጊ ነው ማለት ነው። ለጆሮ ህመም እንዲሁም ውሃውን አፍልተን ካቀዘቀዝን በኋላ፣ ሽንኩርቱን አፍልተን አጥልለን ካቀዘቀዝነው በኋላ በ drop መልክ ጆሮአችን እና አይናችንን ብንቀባ በቀን ሁለት ጊዜ እጅግ ለውጥ እናገኛለን ማለት ነው። 10ኛ ለስንፈተ ወሲብ ነው። እንግዲህ ብዙ ጊዜ የስንፈተ ወሲብ ችግር ያለባቸውን ሽንኩርቱን በጥሬ መልክ ወይም ደግሞ በጁስ መልክ ከተለያየ ነገር ጋር ሴክስ ከማድረጋቸው በፊት ቢወስዱት ከሴክስ ጋር ተያይዞ ሊመጡ የሚችሉ ችግሮችን መቅረፍ ይችላሉ ማለት ነው። ምክንያቱም በውስጡ እንግዲህ ጠቃሚ የሆኑ antioxidant ኦች አሉት፣ እነ ሰልፈር፣ እነዚህ ቅድም የዘረዘርናቸው ጠቃሚ ማዕድናት አሉ። በተለይ ደግሞ በውስጡ quercetin የሚባል፣ ሰልፈር እንዲሁም fisetin የሚባል፣ እነ lycopene ን፣ አጠቃላይ እነዚህን anthocyanin ምናምን ስለያዘ እነዚህ ደግሞ እጅግ በጣም አስፈላጊ ናቸው ማለት ነው። ምክንያቱም ወደ ብልት የሚሄደውን የደም መጠን እንዲጨምርና ኦክሲጅን እና nutrient ወደዛ አካባቢ በመሄድ ስራውን እንዲሰራ ያደርጋል ማለት ነው። በተለይ ቴስቶስትሮን እንዲጨምር በማድረግ እንዲሁም sexual arousal እንዲኖር ያደርጋል ማለት ነው። በተለይ ለወንዶችም ለሴቶችም የሆነ የሴክስ ችግር ያለበት ሰው ይህን አዘውትሮ ቢወስድ እጅግ በጣም ለውጥ ከሚያገኝባቸው ምግቦች ውስጥ አንዱ ነው ማለት ነው። ሌላው 11ኛው የእንቅልፍን ማጣት ያሻሽላል ማለት ነው። ብዙ ጊዜ የእንቅልፍ ችግር ያለበት ሰው ማምሻ አካባቢ ከመተኛቱ ከአንድ ሰዓት በፊት በመላጥ፣ በቢላዋ በመክተፍ፣ በማሽተት ወይም ደግሞ ጁሱን ከተለያየ ነገር ጋር በመጠቀም፣ ከወተት ጋር፣ ከአንዳንድ ነገር ጋር በመጠቀም እንቅልፍ ቶሎ እንዲወስደን ያደርግና እንዲወስደን ያደርጋል ማለት ነው። ስለዚህ እነዚህ ነገር በማድረግ ለብዙ ጠቀሜታ የሆነውን ቀይ ሽንኩርት መጠቀም እንችላለን ማለት ነው። 12ኛ የሆድ ትላትል ለመግደል፣ ቅድም እንዳልነው ጥሬውን ብንመገብ አንዳንድ intestinal parasitosis ካሉ እነሱን የመግደል አቅም አለው ማለት ነው። ስለዚህ እነዚህን የጤና ጥቅሞች አየን። ስለዚህ በቀን ምን ያህል እንጠቀም የሚለውን ደግሞ እንግዲህ ጥናቶች እንደሚያስረዱት ቀይ ሽንኩርትን በየቀኑ ከ1 እስከ 2 መጠቀም እንችላለን። ከ1 እስከ 2 ፍሬ በ medium የሆነ ሽንኩርትን በ24 ሰዓት ውስጥ ከ1 እስከ 2 ፍሬ መጠቀም እንችላለን ማለት ነው። ምን ያህል እንጠቀም የሚለው ማለት ነው። ሲበዛስ ምን ምን የጎንዮሽ ጉዳት አለው የሚለው ስናይ ደግሞ በብዛት መጠቀም ችግሩ አንዳንዴ የምግብ መፈጨት ችግር ያለባቸው፣ ለምሳሌ irritable bowel syndrome ያለባቸው ሰዎች አንዳንድ ቢወስዱት aggravate ሊያደርግ ይችላል ማለት ነው። ምክንያቱም ይህ ችግር ያለባቸው ሰዎች ሲወስዱት አንዳንድ nausea፣ vomiting፣ እንደ diarrhea፣ abdominal cramp፣ distension ሊያመጣ ስለሚችል አብዝቶ መውሰድ የለባቸውም ማለት ነው። ሌላው allergy symptom ያለባቸው ሰዎች አለርጂ ሊያመጣባቸው ስለሚችል ለሽንኩርት አላርጂ ከሆኑ መውሰድ ወይም ደግሞ መቀነስ አለባቸው ማለት ነው። የደም ስኳር መለዋወጥ ለሚያስቸግራቸው ሰዎች በተለይ ደግሞ ቅድም እንዳልነው ቀይ ሽንኩርት በውስጡ natural sugar ይዟል። Natural sugar ካለበት ደግሞ ደማቸው fluctuate የሚያደርጉ፣ አንዴ hypoglycemia አንዴ hyperglycemia የሚገቡ patient ኦች እንደዚህ አይነት ነገር መቀነስ፣ ይዘቱን መቀነስ አለባቸው ማለት ነው። Normal ከሆነ ግን ቢወስዱት ያን ያህል ችግር ላያመጣ ይችላል። ሌላው ከመድኃኒት ጋር መስተጋብር ወይም ደግሞ ችግር ሊፈጥር ይችላል። በተለይ ከ blood thinner ጋር፣ anticoagulant ወይም ደግሞ antiplatelet መድኃኒት የሚወስዱ ሰዎች ብዙ ጊዜ መጠኑን መቀነስ ወይም ደግሞ ሲወስዱ ከሚከታተላቸው ጤና ባለሙያ ጋር communicate ቢያደርጉ ይመረጣል ማለት ነው። ሌላው መጥፎ የአፍ ጠረን ያመጣል። ስለዚህ ይህን ለመቀነስ አብስሎ መውሰድ ነው። ነገር ግን አንዳንድ ነገሮችን በሙቀት ብዙ ሲሞቅ ንጥረ ነገሮችን ሊገድል ይችላል። ነገር ግን መጥፎ የአፍ ጠረን ለመከላከል ሲባል ግዴታ አብስሎ መጠቀም ወይም ደግሞ ከተመገብን በኋላ ለውዝ እና አንዳንድ ነገሮችን መጠቀም ያስፈልጋል ማለት ነው። ሌላው የልብ ህመም ያለባቸው ሰዎች ብዙ ጊዜ ይሄ reflux ሊያመጣ ስለሚችል፣ በተለይ ደግሞ heartburn እና አንዳንድ ነገር ሊያመጣ ስለሚችል መውሰድ የለባቸው። ሌላው ራስ ምታት፣ በተለይ በውስጡ ሰልፈር አለው። ይሄ ሰልፈር ደግሞ migraine headache ላለባቸው ሰዎች ሊያባብስባቸው ይችላል ማለት ነው። ስለዚህ መጥኖ በመጠኑ መውሰድ አለባቸው ማለት ነው። ሌላው የቆዳ መቆጣት ያለበት፣ እንግዲህ ብዙ ጊዜ የቆዳ allergic symptom እንዲሁም አንዳንድ ችግር ያለበት ሰው ይህን መቀነስ አለበት ማለት ነው። ሌላው የሽንትና የሰገራ ሽታ፣ በጣም ብዙ ጊዜ ሰልፈር በውስጡ ስላለ ያለባቸው ሰዎች አብዝተው ሲወስዱም ይህን ችግር ያመጣል። ሌላው የታይሮይድ እንዲዳከም ከሚያደርጉ ነገሮች ውስጥ አንዱ ቀይ ሽንኩርት ነው። ምክንያቱም የታይሮይድ ይሄ hypothyroidism ያላቸው ሰዎች በውስጡ ቀይ ሽንኩርት goitrogen የሚባል ንጥረ ነገር ይዟል። ስለዚህ goitrogen ደግሞ ብዙ ጊዜ ወደ hyperthyroidism hypothyroidism እንዲከሰት ያደርጋል ማለት ነው። ስለዚህ የ thyroid disorder ያለባቸው ሰዎች ወይም ደግሞ ዝቅተኛ መጠን ያላቸው ሰዎች ይህን ነገር እንዲወስዱ አይመከርም ማለት ነው። ሌላው የብረት መመጠጥን እንቅስቃሴ እንዲቀንስ ያደርጋል። ብዙ ጊዜ ችግሩ ምንድነው? Phytate የሚባሉ ነገሮችን በውስጡ አጠቃሎ ስለያዘ phytate ኦች ደግሞ የ iron መመጠጥ ሊቀንሱ ይችላሉ። ስለዚህ ለ anemia ሊያጋልጠን ይችላል ማለት ነው። ስለዚህ መገደብ ያለባቸው ሰዎች እነማን እነማን ናቸው? ወይም ደግሞ እጅጉን መቀነስ ወይም ደግሞ totally መውሰድ የሌለባቸው ሰዎች እና IBS ለምንጠራው irritable bowel syndrome ያለባቸው ሰዎች፣ ለአላርጂ በጣም ብዙ ጊዜ የሚቸገሩ ከሆነ፣ blood thinner የሚወስዱ ቅድም እንዳልነው anticoagulant የሚወስዱ፣ antiplatelet የሚወስዱ ሰዎች፣ እንዲሁም acid reflux ያላቸው ሰዎች፣ ቃሪያ ያላቸው ሰዎችም ሊወስዱ አይመከርም። ራስ ምታት ያለው ወይ ደግሞ migraine headache ለሚያስቸግራቸው ሰዎች ይህን መውሰድ የለባቸው። ሌላው የቆዳ መቆጣት ወይም ደግሞ ሽፍታ ለምንጠራው ያለባቸው ሰዎችም እነዚህ ችግሮች ካሉ ሊወስዱ አይችሉም፣ መውሰድ የለባቸው ማለት ነው። ሌላው የታይሮይድ ችግር ያለባቸው ሰዎች አሁን እንዳልነው ሂደቱ በዛ ነው። ሌላው የብረት እጥረት ቅድም እንዳልነው anemia ላለባቸው ሰዎች ብዙ ጊዜ ይሄ መውሰድ የለበትም። ምክንያቱም phytate የሚባል ኬሚካል በውስጡ ይዟል። ይህ ደግሞ የባሱንም ወደ anemia፣ በጣም እጅጉን ዝቅተኛ ወደ anemia ያጋልጠናል ማለት ነው። የዛሬውን ትምህርት በዚህ ጨርሰናል። እንግዲህ ቀጣይ ላይ የምለቃቸው ቪዲዮዎች ለእናንተ እንዲደርሳችሁ like እና subscribe ያደረጋችሁ እንድታበረታቱ ስል እጠይቃለሁ። በጎነት ለራስ ነው። ስታበረታቱኝ ቆንጆ ቆንጆ ቪዲዮዎችን ለእናንተ እያመጣሁ ለቤተሰቦቻችሁ፣ ለእናንተ እንዲሁም ለሁሉም ሰው እንዲደርስ አደርጋለሁ። አመሰግናለሁ። Bye bye።